አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ይህ ማልኮም ኤክስ ዩቲዩብ ቻናል የመረጃ ሰዓታችን ነው። ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በአማራ ክልል በምስራቅ ጎጃም ሞጣ ከተማ የተፈጸመውን መስጂዶቻችንና የሙስሊሙን ንብረት የማቃጠል ፍጹም አስነዋሪ ተግባር ለማውገዝ የተሰጠ ጋዜጣዊ መግለጫ። እንደሚታወቀው ታህሳስ 10 ቀን 2012 ዓ.ም ልደት በአማራ ክልል በምስራቅ ጎጃም ሞጣ ከተማ የተፈጸመውን መስጂዶቻችንና የሙስሊሙን ማህበረሰብ ንብረት የማቃጠል፣ የማውደምና የመዝረፍ ፍጹም አስነዋሪና ህገወጥ ተግባር እጅጉን ያሳዘነን መሆኑን እየገለጽ ድርጊቱ በሃይማኖቶች መካከል የሰፋ ልዩነትና በሀገር ደረጃ ግጭት ለመፍጠር ያለመ በመሆኑ በጽኑ እናወግዘዋለን። ከዚህ ቀደም በአማራ ክልል በተለያዩ አካባቢዎች መሰል አስነዋሪ ተግባራት የተፈጸሙ መሆኑ ይታወቃል። እስካሁን ባለን መረጃ በክልሉ 20 መስጂዶች ላይ የማቃጠል፣ የማፍረስና የተለያዩ እኩይ ተግባራት ሲከናወኑ ቆይቷል። ሆኖም ህዝበ ሙስሊሙ ለአገር ሰላምና ደህንነት ሲባል በወደ ሰፊነት ያለፈው ቢሆንም ጉዳዩ አሳሳቢ ደረጃ ላይ ደርሷል። ይህን መነሻ ማድረግ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከዚህ በታች የተዘረዘሩትን ባለ 10 ነጥቦች የአቋም መግለጫ አውጥቷል። አንደኛ፣ በሞጣ ከተማ በአንድ ቀን ውስጥ አራት መስጂዶችና የሙስሊሙን ንብረት ሲወድም ኃላፊነታቸውን በአግባቡ ባለመወጣታቸው የሞጣ ከተማ አስተዳደርና ጉዳይ የሚመለከታቸው የጸጥታ ኃላፊዎች በተለይ የፖሊስ አዛዥና የጸጥታ ኃላፊ በአስቸኳይ ከኃላፊነት እንዲነሱ እንጠይቃለን። ሁለተኛ፣ እስካሁን ጥቃት የደረሰባቸው መስጂዶች በአስቸኳይ እንዲገነቡ፣ ለወደመው ንብረት ካሳ እንዲከፈልና መብታቸው ተጠብቆ ወደ መደበኛ ህይወታቸው እንዲመለሱ እንዲደረግ። ሶስተኛ፣ የአማራ ብሔራዊ ክልላዊ መንግስት በክልሉ ከ20 በላይ መስጂዶች ሲቃጠሉ፣ ሲፈርሱና ሲወድሙ እስካሁን ተገቢውና ህጋዊ የእርምት እርምጃ ባለመውሰዱ እንዲሁም የአማራ መገናኛ ብዙሃን ተገቢውን ዜና ሽፋን ሆን ብሎ በመተው ለህገ ወጦች ሽፋን በመሆን ችግሩ እንዲባባስ ምክንያት ሆኗል። ለነበረው ቸልተኝነት ህዝበ ሙስሊሙን ይቅርታ እንዲጠይቅና አስፈላጊውን ማስተካከያ እንዲወስድ እናሳስባለን። አራተኛ፣ የፌዴራል መንግስትም የተፈጸሙ ጥቃቶችን በመለየት አስፈላጊውን የእርምት እርምጃ እንዲወስድ እንጠይቃለን። አምስተኛ፣ ህዝበ ሙስሊሙ መስጂዶቻችን አካባቢ አስፈላጊውን ጥንቃቄ እንዲያደርግ፣ የተለየ እንቅስቃሴ ሲመለከት ለሚመለከተው የጸጥታ መዋቅር እንዲያሳውቅ። ስድስተኛ፣ በተከሰተው አስነዋሪ ድርጊት መነሻነት የአዲስ አበባ ከተማ ነዋሪ ከፌዴራል መጅሊስ ጋር በመተባበር አገር አቀፍ የማውገዝ መርሃ ግብር እንዲመቻች አስፈላጊውን ሁሉ እንዲፈጽም እናደርጋለን። ሰባተኛ፣ በአገሪቱ ውስጥ የሚገኙ ሁሉም ሌሎች የእምነት ተቋማት ይህን አስነዋሪ ድርጊት እንዲያወግዙ እንጠይቃለን። በሞጣ ከተማ ወገኖቻችን ላይ በደረሰው ጥቃት ምክንያት ልባችን የደማና ያዘንን ሲሆን የአዲስ አበባ ሙስሊምን በማስተባበር በማንኛውም ሁኔታ ከጎናቸው እንደምንቆም እንገልጻለን። ዘጠነኛ፣ በዕለቱ በሚሊኒየም አዳራሽ የሰላም ኮንፈረንስ እየተካሄደ ባለበትና ሀገራችን የሰላም ኖቤል ተሸላሚ በሆነችበት እንዲሁም ለሀገራችን የብልጽግና ማሳያ የሆነችውን ሳተላይት ባመጠቅንበት ወቅት እንዲህ አይነት አስነዋሪ ህዝብን ከህዝብ የሚያፋጅና የሀገርን ሰላም የሚያደፈርስ ድርጊት መፈጸሙ ምክር ቤታችንና ህዝበ ሙስሊሙን በእጅጉ ያስቆጣና ያሳዘነ ድርጊት ሆኗል። አስረኛ፣ በመጨረሻም ህዝበ ሙስሊሙ በሞጣ ከተማ በመስጂዶች ላይ በተወሰደው አስነዋሪ ጥቃት ምክንያት በመነሳሳት ተመሳሳይ አጸፋዊ ምላሽ ከመስጠት ተቆጥቦ ከዚህ ቀደም እንደተለመደ ሁሉ የሰላም አምባሳደርነቱን እንዲያስቀጥል ስንል በአደራ ጭምር እናሳስባለን። አላሁ አክበር። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ አዲስ አበባ፣ ታህሳስ 12 ቀን 2012። የሶማሌ ክልል ምክትል ፕሬዚዳንት ክቡር ሙስጠፌ መሐመድ ዑመር ሞጣ በተቃጠሉት መስጂዶች ዙሪያ እንዲህ ሲሉ ተናገሩ። በክልላችን ተከስቶ የነበረውን ችግር በአጭር ጊዜ ተቆጣጥረን ዳግም እንዳይነሳ ሰርተናል። የተጎዱትን ክሰናል። የተቃጠሉ ቤተ እምነቶችን ገንብተን ከማስረከባችን በተጨማሪ የተጎዳውን ሕዝብ እንደ መንግስት በይፋ ይቅርታ ጠይቀናል። ነገር ግን የጅጅጋውን ጉዳይ በተደጋጋሚ በማንሳትና የአማኙን ስሜት በመቀስቀስ በአማራ ክልል በተደጋጋሚ መስጂዶች እንዲቃጠሉ ተደርገዋል። ለዚህም የክልሉ መንግስት የወሰደው እርምጃ የለም። ይልቁንስ ይባስ ብለው ክስተቶችን የፖለቲካ ትርፍ ለማግኘት ሲሰሩ እያየን ነው። በመሆኑም የፌዴራል መንግስቱ ለጉዳዩ ትኩረት ሊሰጠው ይገባል ብለዋል የሶማሌ ክልል ምክትል ፕሬዚዳንት ክቡር ሙስጠፌ መሐመድ ዑመር። ሞጣ ከተማ ውስጥ የጋዩት መስጂዶችና የሙስሊሞች ንብረቶች በአጋጣሚ ነውን ለሚለው ጥያቄ የኦርቶዶክስ መምህርና ጠበቃ ኃይለ ሚካኤል ታደሰ አስገራሚ ምላሽ ሰጡ። ራዲዮ ነጋሼ። ቤተክርስቲያንን ለፖለቲካ ዓላማ መጠቀም በኢትዮጵያ ውስጥ ከጥንት ጀምሮ የነበረ ነው። ለምሳሌ ምንም እንኳን የክርስትና አስተምህሮት ባይሆንም አፄ ዮሐንስ አራተኛ ሙስሊሞችን የጨፈጨፈው ለቤተ ክርስቲያን ሀሳብ የሆነ ነው ያሉት የኦርቶዶክስ እምነት መምህር በቅርቡ ደግሞ በየቤተ ክርስቲያናቱ እየተሰበከ ያለውንም ዋነኛ አጀንዳ አጋልጠዋል። የሕግ ጠበቃ የሆኑት መምህር ኃይለ ሚካኤል በአሁኑ ወቅት በየአጥቢያው የሚሰበከው ፖለቲካ መሆኑና ኦርቶዶክስ ተነስ አበቃልህ፣ ኦርቶዶክስ ተነስ ራስህን ጠብቅ፣ እነንቶን የመጡልህ ሊያጠፉህ ነው የሚሉ ቅስቀሳዎች በግልጽ እየተሰበኩ እንደነበር ከኦኤምኤን ቲቪ ጋር ባደረጉት ውይይታቸው ገልጸዋል። እንዲሁም ኦርቶዶክሳዊ ብሔርተኝነት ያስፈልገናል የሚል ሰበካ ሁሉ ተጀምሮ እንደነበር ያወሱት እኚሁ የኦርቶዶክስ ሃይማኖት መምህር ለምሳሌ የቱለማ ኦሮሞዎች ኦርቶዶክሶች ስለሆኑ አማራ ሆነዋልና በሙስሊም ከንቲባ ሊተዳደሩ አይገባም የሚል ቅስቀሳ በግልጽ ሲካሄድ የነበረውም በየደብሩ ብቻ ሳይሆን በጽሁፍና በቴሌቪዥኖችም እንደነበር አውስተዋል። ይህ አካሄድ መንግስትንም ለመናድ የሚሰራ እንደሆነ አክለዋል። መምህሩ ሲወርድ ሲዋረድ የመጣውን መሰረታዊ ችግርም ሲያብራሩ አንድን ማህበረሰብ በአንድ ሃይማኖት ፈርጆ ያ ማህበረሰብ መገለጽ ያለበት በዚህ ሃይማኖት ብቻ ነው የሚል አስተሳሰብ ያለ መሆኑ ነው። ይህም አማራ መገለጽ ያለበት በክርስትና ብቻ ነው፣ ከዛም አልፎ ኢትዮጵያ መገለጽ ያለባት በክርስትና ብቻ ነው የሚል አስተሳሰብ በሰፊው አለ ብለዋል። ቤተክርስቲያን የፖለቲከኞች መጠቀሚያ መሆኗንም ሲያብራሩ አሜሪካና አውሮፓ ሲደረጉ በነበሩ ሰልፎች ቄሶችና መነኮሳት ሳይቀሩ ነበር እከሌ እንዲህ ይሁን፣ ቄሮ ሽብርተኛ ነው እያሉ ሰልፍ የወጡት። ስለዚህ ፖለቲከኞች ቤተክርስቲያንን እየተጠቀሙባት ነው በሚል ያጋለጡ ሲሆን በዚህና በሌሎች አሳማኝ ምክንያቶች ሰበብ ሞጣ ላይ መስጂዶችና የሙስሊሞች ንብረትን ያጋዩ በአጋጣሚና በግብታዊነት ሳይሆን ሆን ተብሎና ታቅዶበት በዝግጅት የተፈጸመ ነው ብለው እንደሚያምኑ ከኦኤምኤን ቲቪ ጋር ባደረጉት ውይይት ላይ ይፋ አድርጓል። በመጨረሻ ሚዲያዎች አግላይና ኢፍትሐዊ መሆናቸውን እንዲተውና ሳያጣሩ እንዳያወሩ መክረዋል። እንደ ምሳሌም ባለፈው በምስራቅ ሐረርጌ ተቃጠሉ የተባሉ ሁለት ቤተክርስቲያኖችን በተመለከተ ሚዲያዎች ያወሩት እንጂ የተጨበጠ መረጃ ሊሰጡን ሳይችሉ ቀርተዋል ብለዋል። የተወዳችሁ ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ የማልኮም ኤክስን ዩቲዩብ አድራሻ like፣ share፣ subscribe በማድረግ መረጃውን እንዲያዳርሱ መልእክታችንን ያስተላልፍን። ለዛሬው ከወዲሁ እንሰናበታችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁም። የተወዳችሁ የማልኮም ኤክስ ዩቲዩብ ቻናል ተከታታዮች ዩቲዩብ ቻናላችንን like፣ share፣ subscribe በማድረግ መረጃው ለሁሉም እንዲዳረስ የድርሻውን እንዲወጡ መልእክታችንን እያስተላለፍን ለዛሬ ያዝንላችሁን ከወዲሁ እንቋጨው። ሰላም አለይኩም ወረህመቱላሂ ወበረካቱሁም።
الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድ የተከበራችሁ የማልኮም ኤክስ ፕሮግራም ዩቲዩብ ፕሮግራም ተከታታይ ወንድሞቻችን እህቶቻችን፣ እንደሚታወቀው እንግዲህ አገር ላይ እየተከሰቱ ያሉ ነገሮች እጅግ በጣም የሚያጸይፉና አሳዛኝ ጉዳዮች እየተፈጠሩ ነው ያሉት። እንግዲህ ይህ ሂደት ወዴት ይሄዳል የሚለውን ነገር እንደሚያሳስበን ሁሉ ወደዛ ሂደት ከመሄዱ በፊት ደግሞ መፍትሄ የሚፈልግ ትልቅ ጉዳይ ነውና በመጅሊሱም ሲታይ መለስለሱ፣ በመንግስትም ሲታይ መለስለሱ እውነት ለሀገሪቷ ዘለቄታ የሆነ ነገር እየታሰበ ነው የሚለውን ነገር ስለሚያሳስብ ይህም ፕሮግራም በተለያየ አጋጣሚ የምትከታተሉ ወንድሞቻችን እና እህቶቻችን በተቻለ መጠን የመጀመሪያው ስራችን በየትኛውም አጋጣሚ ተቃውሞ ማሰማት እንዳለብን፣ በገንዘባችን በገዛነው መሬት በገነባነው መስጊድ ላይ፣ ይህም ሳይበቃም ደግሞ የሙስሊሞችን ሱቅና ቤት እየመረጡ ማቃጠል እየመረጡ ማፍረስ መያዝ ማለት ነገ ለማን ይቀራል ይሄ ነገር የሚለውን ነገር በጣም ያሳስባል። እና እንደ መንግስትም የመንግስት ቢሮዎችም በመደወልም በመጠየቅም ውጭም ያላችሁ እህቶቻችን ኤምባሲ አካባቢ ሄዶ በመጠየቅ ይሄ የህልውናችን ጉዳይ ነው። ከምንም በላይ የታሰርንበት፣ የተገደለበት፣ ሙስሊሙ የተሰደደበት፣ የተለያየ መከራ ያገኘበት ትልቅ ሂደት ነውና ሙስሊሙ ፈርቀዳጅ ሆኖ ይህንን የሚያክል ሀገሪቷ ለውጥ ባመጣበት ውለታው ያልነበረም ሊሆን የሚገባው የነበረው። ነገር ግን ውለታም ባይሰራለትም አዲስ ነገርም ስጦታም ባይሰጠው የሰራውን የገነባውን ቤት ግን ማፍረስና ይህም ሳይበቃም ደግሞ ከአንድ ከወረደ ሰው የሚጠበቅ ስራም ሰርቶ አፍርሶ መደነስና መጨፈር ማለት ደግሞ የበለጠ ሂደቱን እጅግ የበለጠ እንዲያሳዝን ያደርገዋልና ይህም ፕሮግራም ተከታተሉ ወንድሞቼ፣ የኔስ አሻራ ምንድን ነው በሚል እስላም ለሁላችን ነው። የእንትና የእንትና የሚባል ነገር የለም። የዚህ group የዛ group የሚባል የለም። ሁላችንም በአንድ ሆነን አንድነታችን እያጠናከርን ቀጣይ ሂደቶችን ሁሉ በጠነከረ መልኩ መንግስት እንዲያስብበት ሳይሆን መፍትሄ እንዲሰጥበት የሁላችንም ተጽዕኖ መፍጠር ግዴታ መሆን አለበት እላለሁ። እንግዲህ አላሁ ተዓላ ከምንም በላይ ዲናችንም እስልምናችንም ጁማ ስላሉት ነገሮች እንግዲህ እርግጠኛ ባልሆንም እየተላለፉ ያሉ ነገሮች አሉ። በየትኛውም አጋጣሚ የግድ ጁማ መጠበቅ አያስፈልግም። ዛሬ ችግሮች እየተፈጠሩ እስከ ጁማ መጠበቅም አያስፈልግም። በየትኛውም አጋጣሚ ይህን ነገር ከመቃወም ወደኋላ እንዳንል አደራ እያልኩኝ በዚሁ መልእክቴን አስተላልፋለሁ። ወሰላሙ አሌይኩም ወረህመቱላሂ ተዓላ ወበረካቱ።